بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، اللهم صل على سيدنا محمد وعلى آله وصحبه أجمعين። ኢንሻአላህ ውድና የተከበራችሁ ተመልካቾቻችን፣ ከአመታት እንግዲህ ከአንድ አመት በኋላ በተመሳሳይ ቦታ የተመሳሳይ ርዕስ ላይ ተገናኝተናል። ወንድም ዑመር፣ ያው አላህ ሱብሓነሁ ወተዓላ ፈድል ሆኖ እዚህ የተከበረ ወር ላይ የረመዳን ደጃፍ ላይ አላህ አገናኝቶናል። ሀቂቃ ሻዕባን ተባርኮላቸው ረመዳን ከሚደርሱት ባሮች አላህ ያድርገን። ዛሬ ኢንሻአላህ የህይወት ስንቅ የቀልብ ስንቅ የሚል ፕሮግራም ይዘናል። እዛው አካባቢ ቀልብ አካባቢ ሩህ አካባቢ የተወሰነ ቆይታ እናደርጋለንና እስኪ ኢንሻአላህ ወንድም ዑመር እንደ መግቢያ።
يا رب الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، الحمد لله على كل نعمة أنعم الله علينا። ያው ፈትሕ ስንት ወንድሞቻችን ስንት ዓለም ያለችበት ተጨባጭ የባለፈው ረመዳንን ከኛ ጋር ጾመው የሄዱ ወንድሞቻችንን አላህ ስብሓነሁ ወተዓላ ይማርልን። አላህ ስብሓነሁ ወተዓላ ደርሶ ረመዳን የምንጠቀም ሰዎች ይህንን ፉርሳ ትልቅ ፉርሳ አጋጣሚ ህይወት ላይ ውስጧ ውስጥ ያሉ ፈድሎችን የምንጠቀም አላህ አድርገን። እንግዲህ ይሄ ፈድል ሰለፎቹ 6 ወር የሚፈክሩበት አላህ ደርሰን ብለው የሚለምኑት ፈድለው ነውና የምናወራው ስለ ትልቁ አላህ ስብሓነሁ ወተዓላ ጣቶች መሀል ነው ስለሚባለው ስለ ቀልብ ነው፣ ስለሚገለባበጠው የሁሉ ኸይራት ምንጭም የሸር ምንጭም ስለሆነው ስለዚህ ስለ ቀልብ ነው የምናወራውና ኢንሻአላህ አላህ ስብሓነሁ ወተዓላችን ቀልብ ሲፈጥራት ቀልብ የተባለችው ስያሜዋ ራሱ ሊዓልናሃ ተንቀሊብ ይላሉ። ትገለባበጣለች፣ ሀለቷ ይቀያየራል። ሰው ልጆች አንዳንዴ ከፍ እንላለን ወደ አላህ ስብሓነሁ ወተዓላ ጠረጋ ብለን የአላህን ቃል ስንሰማ የአላህን ስብሓነሁ ወተዓላ ከላም የአላህ ትእዛዛት ጣዓዎች ውስጥ ስንባትት ህይወታችንን በዛ ስናሳልፍ አንዳንዴ ቀልባችን ነቃ ህያው ትሆናለች፣ ወደ አላህ ትቀርባለች። ወዲህ ደግሞ ትገለበጥና የነፍስ ባህሪዎች አሉ፣ ድካሟ አለ። ያ ድካሟ ስትገባ ደግሞ አላህ ስብሓነሁ ወተዓላ እርዳታ ካልሆነ የማይወጣበት ጨለማ ውስጥ ትገባለች አኼራን። እና ኢንሻአላህ እዚሁ አካባቢ የምናወሳቸው ጥቃቅን ትውስታዎች፣ ረመዳን ደግሞ ትልቅ ቀልብን የማስተካከያ ቀልብን ለውጦ ሰዎች ከአላህ ጋር ተነጋግረው ያለባቸውን ቆሻሻ የሚያጥቡበት ወራት ነውና ይህንን ትልቅ አጋጣሚ ህይወት ላይ አላህ ለሚወዳቸውም ለማይወዳቸውም ይህን ፉርሳ ይሰጣቸው። ግን የሚወዳቸው አላህ የሚወዳቸው ሰዎች ይህንን ፉርሳ ይህንን አጋጣሚ በደንብ አድርገው ይጠቀሙታል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ሚንበር ላይ እየወጡ ሰይድና ጅብሪል ዐለይሂ ሰላም እዚህ ረመዳን ላይ አንድ ሶስት ዱዓዎች አሚን ያስብላቸዋል። አንዱ ረጊመ አንፉን ብለው ዱዓ ካደረጉበት አንደኛው ረመዳንን አግኝቶ ወለም ዩግፈር ለሁ ይላል። ወንጀሉ የዚህ የሸር ምንጭ የሆነችው ነፍሱን ሁላ የሚያጥብበትን አጋጣሚ ትልቅ አጋጣሚ አግኝቶ አለመማር እድለቢስነት በአፍጢሙ የሚያስደፋ ነገር ነውና እስቲ ስለ ቀልብ ባህሪያት አላህ ስብሓነሁ ወተዓላ የሰው ልጅ ቀልብ ሲፈጥረው ጀምሮ ከፊጥረው ጀምሮ እስቲ ትንሽ እናንሳ። ወንድም ፈትሕ።
መርሐባ ወንድም ዑመር፣ እዚህ ላይ የጨመርከው ነገር መልካም ነገር ሆኖ እኔ በጣም የሚያጅበኝ አንድ ታሪክ አለና ረመዳንን የማግኘትና ያለማግኘት ነገር በጣም በህይወታችን ላይ ከፍተኛ የሆነ gap አለው። ሀቂቃ ምናልባት ዱንያ ላይ ተጠቅመነው ከሆነ ማለት ነው። አንዳንድ ጊዜ ዝም ብሎ ተመላልሶ ተመላልሶ እኛ ላይ ሲመጣ የሆነ ምንም normalization እንዳይኖር በጣም ያስፈራል። ነቃ ያለ በቃ ነሸጥ ያለ ጀው መፍጠር አለብን። አንድ ሰው በህይወቱ ላይ ረመዳን ያገኘና ያላገኘ ሰው በይነ ሰማ ወልአርድ ነው፣ እንደው በማንነት ዙሪያ ላይ ማለት ነው። አኸራ ላይ አንድ ሰው ይላሉ ዋጅብ ነገሮችን ብቻ እየፈጸመ ምንም ሱና ነገሮች እንኳን ኢባዳው ላይ ባይኖር ረመዳንን ካገኘ ቃኢመ ለይል ከሆነ፣ ሳኢመ ነሃር ከሆነ፣ በጣም ወደ አላህ በነዋፊል ከተጠጋ ሰው በጣም ዓቢድ ከሚባል ሰው የሚበልጥበት ሁኔታ ነው ያለው። በተጨባጭ ታሪኮችን ማንሳት እንችላለን። ነገር ግን ይህ ረመዳንን ማግኘት ከየትኛውም ዓቢድ ከሚባል፣ ተቅይ ከሚባል፣ ምናልባት ያ ሰው በህይወት ኖሮ እስካላገኘ ድረስ በእኛ ህይወት ላይ የፈለገ አይነት ማንነት ቢኖር ረመዳንን አግኝቶ ተጠቅሞ እንደማለፍ ሐቂቃ ምንም መልካም ነገር የለም፣ ምንም በላጭ ነገር የለም። አላህ ከሚጠቀሙት ሰዎች ያድርገን። ይሄ ከተዝኪያ ጋር ከቀልብ ጋር ተያይዞ ያው ታሪፍ ስናደርገው በሁለት መንገድ ያስቀምጡታል። ሉገተን ያው እንደሚታወቀው ተዝኪያ ማለት ያው ጠሃራ የሚለውን ነገር ወይንም ከቀልብ የቀልብ ንጽህና ይወስዱታል። ከማ ቃል አላሁ ሱብሓነሁ ወተዓላ ፊ ኪታቢሂል ዐዚዝ ቀድ አፍለሐ መን ዘካሃ ብሎ እንደሚናገረው ማለት ነው። ኢማም አልገዛሊ ምናልባት እስጢላህን ይሄ ብዙ ትርጓሜዎች ተሰጥተውታል። በጣም ከተመቸኝ quote ካረኩት ውስጥ ምንድን ነው ኢማም አልገዛሊ ምን ይላሉ? التزكية هي التربية ይላሉ። ተዝኪያ ብሎ ማለት ተርቢያ ነው ይላሉ። ተርቢያ አቻ ቃል አድርገው ሲያመጡትኝ ይቀጥሉና وكل أمة لا تربى لا خير فيها ይላሉ። እንደ ህዝብ ኡማው ተዝኪያ ወይንም ተርቢያ ከሌለው ማይታነጽ ከሆነ ይህ ኡማ መልካም ነገር የለውም ይላሉ። ሀቂቀተን ምን ያህሎቻችንን ይህን ሀሳብ share የምናደርገው እንደ ማህበረሰብ እየታነጽንበት ያለ ነገር አለ ወይ? እስልምናችን ይሄ ተርቢያ ምናምን ሲባል ምናልባት misunderstanding ኦች አሉ፣ ከህፃናት ጋር ምናምን የሚያያዝበት ሁኔታ አለ። ግን እንደ ማህበረሰብ ረሱል ሰለም ሰሃቦችን ያነጹበት፣ ያ የታነጸ ትውልድ ደግሞ ወጥቶ የዓለምን አንድ ሶስተኛ ያስተዳደረበት ትልልቅ personality ዎች የወጡበት ነው። ይህ ተርቢያ የሚባል ነገር ያው እኛም ጋር በጣም አስፈላጊና መሰረታዊ ነገር ነው። በቁርአን መታነጽ፣ በረሱል ሰለም፣ በሰለፎች። ከዚህ አንጻር ያው እንደ ታዕሪፍ ይሄን ካልን እስቲ እዚህ ላይ የምትጨምረው ነገር ካለ።
ኢንሻአላህ ፈትሕ ወለዓለሁ ረመዳን እንደው ሌላውን ብትቀር እንደው ረመዳን የሌይለተል ቀድር አይበቃውም ትላለህ ለረመዳን። አንተ በአንድ ቀን አንድ ትልቅ ኡስታዛችን ይላልና አንተ ነጋዴ በአንድ ቀን የአመት የ80 ዓመት ትርፍ የሚያገኝበት ቀን ቢያገኝ ለዛ ቀን ሁሉ ነገሩን ማዘጋጀት አይገባውም ነበር? አሁን እንደዚህ ኢድ ሲኖር የሆነ አመት በዓላት ሲኖሩ ኤግዚቢሽን ሲዘጋጅ ሰዎች በደንብ አድርገው ሲዑ ያደርጋሉ። ከ2 ወር በፊት ቅድሚያ ቦታ ይይዛሉ፣ ቅድሚያ ክፍያ ይፈጽማሉ። ያንን ትርፍ ለማጋበት በዛች ባለች በትንሽ ሰዓት ለዛች ለ5 ቀን ለ10 ቀን ንግድ ሰው 2 ወር 3 ወር ይዘጋጃል። ረመዳን ውስጡ ሌይለተል ቀድር አለው። 84 ዓመት ከ83 ዓመት ከ4 ወር አካባቢ የሚሆን ለዚህ ብቻ አንድ ሰው 84 ዓመት ሊኖር ማለት ነው በአንድ ቀን ለዚህ ብቻ መዘጋጀት ይችላል። እዚህ ቀልብ ጋር ሁሌ የሚገርመኝ አንድ ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ከኑዕማን የሚተላለፍ አንድ ሐዲስ አለ። إن الحلال بين وإن الحرام بين وبينهما أمور مشتبهات። ረሱል ሰለላሁ ዐለይሂ ወሰለም ሐላል ግልጽ ነው ይላሉ። የተብራራ ግልጽ ያለ ነገር ነው። ሐራምም ግልጽ ያለ ነገር ነው። ከዛ በዚህ መካከል አላህ ስብሓነሁ ወተዓላ ሐላልና ሐራምነታቸው የሚመሳሰሉባቸው ላ ያዕለሙሁነ ከሲሩ ሚነ ናስ ይላል። ብዙ ሰው ስለ እነዚህ ጉዳይ የማያውቃቸው የሆነ ከዛ ይሄንን ወስደው ከምን ጋር ያስተሳስሩታል? ረሱል ሰለላሁ ዐለይሂ ወሰለም إن في الجسد مضغة ብለው ይዘጉታል ሐዲስ። እዚህ ሰውነቶች ውስጥ አንዲት ጉማሽ ስጋ አለች ይላል። إذا صلحت صلح الجسد كله፣ እሷ ስትስተካከል ሰውነቱ ሁላ ይስተካከላል። وإذا فسدت فسد الجسد كله፣ እሷ ስትበላሽ ሁሉም ሰውነቱ ይበላሽ ይላል። ألا وهي القلب ይላሉ። ከዛ አዋጅ እቺ ማናት? ቀልብ ናት።
ፈትሕ እንግዲህ እቺ ቀልባችን ነው እንግዲህ መጥፎ የሚወጣን ነገር፣ ሰው የምጠላበት ቦታ፣ የውዴታ ቦታ፣ የአላህ መፍሪያ ቦታ፣ ከሰው ጋር ያለ ሙዓመላ መልካም ነው። መጥፎነትን ፊቱ ተበሱም ያለው ሰው ሊሆን ይችላል። ውስጡ ሕቅድ ሕዝድ ካለ መጥፎ ስራ ነው የሚያወጣው። ሰውየው ውስጡ ኢማን ካለ፣ ሲድቅ ካለ፣ እውነተኛ ከአላህ ጋር ሙዓመላ ካለው ይሄ ቀልቡ ከተስተካከለ ሁሉ ሐለቱ ይስተካከላል። ሰላቱ ትስተካከላለች፣ ኢባዳው ይስተካከላል፣ ሁሉ ነገሩ ከሰው ጋር ያለ ሙዓመላም ይስተካከላል። ለዚህ ነው ሊአነሁ አሀም ነው። ይሄ ከጀሰድ አልጀሰዱ ሁወ አልጊላፍ፣ ጀሰድ ይሄ የምናየው አካል ስጋችን፣ ሰው አሁን በጣም ይጨነቃል ለጀሰድ አይደል? ወጣቶችን ስናያቸው ብዙ ጊዜ ስፖርት ይሰራሉ። ወንዶቹ ካያቸው physical fitness ላይ ይገባሉ፣ ይጨነቃሉ፣ posture የተበላሸ ይላሉ። ትንሽ ስጋ ከወጣች ቦርጫቸው ላይ። كذلك ሴቶቹ ናያቸው ወላሂ كم من مال يعني يسرف في هذا፣ ስንትና ስንት ገንዘብ ለ surgery ይወጣል፣ ለ physical ለማስተካከል አፍንጫ ትንሽ ተበላሸ ብሎ ሰው ያወጣል። القلب أهم፣ ቀልብህ ሲሆን ልቦና ሲበላሽ።
እዚህ ጋር ወንድም ዑመር፣ ታላቁ ዓሊም ኢማም አልገዛሊ ከሌላው ዑለማ አሀምነቱን ሲያስረዱ ጠንከር ያለ ነገር ያመጣሉ። ማለትም ቀልብን ይሄ ተኽሊያ ማድረግ ወይም ለንጽህናዋ መታገል ፈርዱል ዓይን ነው ይላሉ። ወዘሀበ ልጅምሁር ፈርዱል ኪፋያ ነው ይላሉ አሀምነቱን። አላሁ ስብሓነሁ ወተዓላ ከእናታችን ሆድ ስንወጣ ነቅየን ነዚፈን ተቅየን አድርጎ ነው original ዕቃን የሰጠን።
Original ዕቃን
አላህ ይጠይቀናል። ማለትም የሰው ልጅ ሶስቱንም ነገር ሁልጊዜ parallel መመገብ እንዳለበት ግልጽ ነው።
ወዝን ሚዛን
ተዋዙን መኖር አለበት። ሰው ከገና ከፍ እንዳለ ሁሉም ሰው ከልጅነቱ ጀምሮ ቤተሰቦቹ በምግብ ተጠበውለት ያድጋል። ከፍ ሲልም እሱ ለምግቡ ይሮጣል። ለአላህ ደግሞ ለአቅሉም የተወሰነ ልፋቶች ያደርጋል፣ እውቀቶችን በመቅሰም። ነገር ግን እቺ ቀልብ የምትባለዋ ጉዳይ ላይ ብዙ ጊዜ ያው ስንዘናጋባት ይታያል እና ሁሉም እኩል መመገብ ያለባቸው ናቸው። አቅላችን እውቀት ማግኘት አለበት። ጀሰዳችን አፈር ነው። ከአፈር የወጣ ነገር እስከሆነ ድረስ ከአፈር የወጣ ነገር ያስፈልገዋል። ያን ነገር ያው እኛም የምንሮጥለት ሰው እንዳይራብ እንዳይጠማው በጣም ይለፋል። በዛው ልክ ግን ይሄ የቀልብ ስንቅ ላይ የቀልብ ምግብ ላይ በጣም ክፍተት አለ። አላህ ንጹህ የሆነች እሱን የምትፈራ ምን የተጠበቀች የሆነ ነፍስ ልክ ከእናታችን ማህፀን ስንወጣ ለእኛ አስረክቦናል። ስንሄድ አቆሽሸናት ወንጀል ሰርተንባት አላህ ፊት መቆም የሚያስፈራን ቀድር ቀብር ገብተን ወላሂ ዛሬ ማን ነው አላሁ ስብሓነሁ ወተዓላ መገናኘት የሚፈልገው በዚህ ሐለታችን? ከሰለፎች ታሪካቸውን ዞር ብለን ብናይ አሁን ባለህ ሐል አላህን መገናኘት ትፈልጋለህ ወይ ሲባል ምን ታደርጋለህ ሲባል እኔ ምንም ማድረገው ነገር የለም፣ አማና ነው መልሻለሁ፣ ሐቅ ነው ተወጥቻለሁ፣ ደይን ነው አድርሻለሁ፣ ምንም የምጨምረው ነገር የለም ይላል። ለአላህ እኛ ብንጠየቅስ ምንድን ነው የምንመልሰው? አሁን ባለንበት ተጨባጭ አላህ ከእናታችን ልክ ረሒም እንዳወጣን ከእናታችን ማህፀን እንደወጣ ነው በዚህ ሀል አላህ እንገናኛለን ብንባል ማንም እሺ የሚል የለም። ደይኔን ልመልስ፣ አፉ ላስብል፣ ሐቄን ልመልስ ብሎ ሁሉም ሰው የሚመልስበት ሁኔታ ነው ያለውና ሐቂቃ ይህን ቀልብ ማጽዳት ለነገ ማይባል የቤት ስራ ነውና ሁላችንም አላህ እዚህ ላይ እንትን ይበለን። መርሐባ ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ሁኑ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ። ካፍታ ቆይታ በኋላ ተመልሰን ተገናኝተናል። መርሐባ ወንድም ዑመር፣ እዚህ እስቲ
ኢንሻአላህ ያው እያነሳን ያለነው ስለ ቀልብ ነውና አላህ ሱብሓነሁ ወተዓላ እንግዲህ እን ኢስላሕ ነፍስ ኢሕያሃ ነው። ይሄ ነፍስን የማስተካከል ጉዳይ እሷን ህያው የማድረግ ጉዳይ ነው።
እሷን ማበላሸት ደግሞ እሷን መግደል ነው። ነፍስህ ጋር ያለ ሙዓመላ ከፍ ባለ ቁጥር፣ ነፍስህን በደንብ ያስካት ሲሆን፣ ነፍስህን ስትቆጣጠራት ህይወትህ ሁላ ኑር ይሆናል። ለዚህ ነው አላህ ስብሓነሁ ወተዓላ أومن كان ميتا فأحييناه وجعلنا له نورا يمشي به في الناس ይላል አላህ። እንደው ሞቶ የነበረ ሰውን ከዛ فأحييناه بهذا النور الوحي ማለት ነው። ከአላህ ከሆነ ኑር፣ ከአላህ የሆነ ብርሃን ያገኘ ሰውን يمشي به في الناس ሰዎች መካከል በዚህ ኑር የሚጓዝ የሆነ ሰው كمن مثله في الظلمات ليس بخارج منها እንደው ጨለማ ሆኖ ከዛ ጨለማ የማይወጣ እንደሆነ ሰው ነው ይላል አላህ። ሁለቱ ይወዳደራሉ? ሊወዳደሩ አይችሉም። ሀያታችን አንዳንዴ ጥፍጥና፣ ውበቷ፣ ማንነቷ፣ ሚዛኗን እንስታለን ከዚህ ከቀልባችን ቆሻሻ የተነሳ ማለት ነው። እቺ ይህን ነፍስ ማስተካከል በጣም አሐም መሆኑን ተርኪዝ እናደርጋለን። ወማአ ከውኒህ አላህ ስብሓነሁ ወተዓላ እችን የሰው ልጅ ለሁሉም የተገራች አድርጎ ነው ዕቃ ሲያስረክበን፣ ንጹህ ዕቃ ከማስረከቡ ጋር አላህ እችን ነፍስ ቁልጭ አድርጎ ሁሉንም መንገድ የተገራላት አላህ አድርጓታል። አላህ ወነፍሲን ወማ ሰዋሃ ፈአልሀመሃ ፉጁረሃ ወተቅዋሃ ቀድ አፍለሃ መን ዘካሃ ይላል። አላህ በነፍስ ይምላል። ነፍስን ባስተካከላት ጌታ ከዛ ጥመቷንም ቀጥተኛዋ መንገድን የሚያሳውቃት በሆነው ጌታ ይምላል። ከዛ ያጠራት ሰው ምን አደረገ? ፈላህ ወጣ። የሚፈልገውን ነገር አገኘ። ከሚፈልገው ነገር ፊ ዱንያ ወልአኺራ ነው። ባይዘ ይሄ ሀያት ሀያተል ቀልብ አኺራ ብቻ ጀነት ብለህ የምታጣጥመው አይደለም። ለዚህ ነው ትላልቅ ሰለፎች ይህንን የዱንያ ጀነት አግኝተው ከቀልባቸው ጋር ተኗኑረው ቢዚክሪን ወሐላወቲን ይሄ አላህን በማውሳት በኢማን ጥፍጥና ከፍ ብለው ሌላ ሀያት ነው። እንደው ይህንን እኮ ሰላጢኖቹ ቢያውቁ ኖሮ፣ እነዚህ ሱልጣኖች ቢረዱ ኖሮ የእኛን ሐላዋና ጥፍጥና ለጃለዱና ቢሰይፍ ይላሉ። ጦር ይዘው መዘው ነበር ይህንን ሐላዋ። አላህ ስብሓነሁ ወተዓላ እኩል በኩል ሙዘወቱን ዐለል ኸይር ወሸር፣ ይሄ ተቀላቀለ ስንቅ መያዝ ይችላል ሰውየው፣ ኸይርም ነገር መያዝ ይችላል፣ መሰነቅ ይችላል፣ ሸርም ነገር መሰነቅ ይችላል የሰው ልጅ። ስለዚህ ይህንን ምርጫውን ማንነቱን የሚመርጠው ማን ነው? እሱ ነው ማለት ነው። ራሱ ምርጫ ነው። አላህ የተወው ለእኛ ነው። እኛ በምናደርገው ማንነት ነው ቀልባችንን የምንለካው እንጂ አላህ ያስረከበን ያው original እቃ ከመሆኑም ጋር ሁለቱንም መሆን እንድንችል የማንችላቸውን ነገር አላሳየንም። ፈዚድ ዐለይሂ ሼህ ፈትሕ።
መርሐባ። አላህ ስብሐነሁ ወተዓላ በሌላ የቁርአን አንቀጽ ላይ የሚያነሳው ነገር አለ። ፈአማ መን ጠጋ ይላል ወአሰረ ልሐያተ ዱንያ ፈኢነ ልጀሂመ ሂየ ልመእዋ ወአማ መን ኻፍ መቃመ ረቢሂ ወነሃ ነፍሰ አኒል ሀዋ ፈኢነ ልጀነተ ሂየ ልመእዋ ይላል። አላሁ ስብሓነሁ ወተዓላ ሲፈጥረን ነፍሳችንን ተቆጣጥረን በምንሰራው ነገር ለእኛ ምርጫ የሚባልን ነገር ሰጥቶናል። በአላህ ስብሓነሁ ወተዓላ ላይ ድንበር ያለፈ፣ በመጥፎ ሁኔታ ላይ የቆየ ሰው ጀሀነም መኖሪያውን ይችላል። ወአማ መን ኻፈ መቃመ ረቢህ፣ አላሁ ስብሓነሁ ወተዓላ ዘንድ ደግሞ መቆምን የፈራ፣ ስሜቱን ተቆጣጥሮ መጥፎ ከመስራት ያቀባት ሰው ፈኢነል ጀነተ ሂየል መእዋ፣ ጀነት ደግሞ የሱ መኖሪያው ነች ይላል። እዚህ ጋር አንድ ቀውል አለ። አላሁ ስብሓነሁ ወተዓላ የሰው ልጅን ከሁለት ነገር ነው የፈጠረው፣ ከጭቃና ከአላህ ስብሓነሁ ወተዓላ የሆነች ያው ሩህ ማለት ነው። የሰአሉነከ አኒ ሩህ ያው ሚን አምሪ ረቢ ነች። የሁለት ነገር የሰው ልጅ መፈጠሩ ሁለቱም ዝንባሌ እንዲኖረው ተደርጎ ነው የተፈጠረው ይላሉ። ከማ ቃል አላሁ ስብሓነሁ ወተዓላ ወሀደይናሁ ነጅደይን፣ ሁለት መንገድን አልመራነውም ወይ ማለት ነው። ሁለቱም መንገዶች እንደ ሰው ልጅ ለእኛ የተሰጡ ነው። ስለዚህ አፈራዊ ማንነታችን ይስበናል፣
ወደ ታች አፈር ይጎትተዋል።
ወደ ታች አፈር ይጎትተዋል። ሻህዋ አለብን።
ያ ያስቸግራል። አንድ ዓሊም ያስቀመጡት ماذا يعني انتماء الإسلام ላይ أن يكون مسلما في عقيدته የምትለው አስር ላይ አንድ point ያስቀምጣሉ። إن الإنسان يكسب الخير والشر باختياره ومشيئته ይላሉ። የሰው ልጅ ሁለት ነገር ምርጫ ተደርጎለታል። አላህ ጥሎብኝ የሚባል ነገር የለም ማለት ነው። የፈለግነውን የመስራት ምርጫ አለብን። አላህ እኛ ላይ ምንም ተጽዕኖ የሚያደርግብን ነገር የለም። ነፍሳችንን ተቆጣጥረን መልካም የመስራት፣ አይ ኢማ ደግሞ የነፍሳችንን ፈተና ከወደቅን ያው መጥፎ ከሰራም ማለት ነው የምንሸከመው ራሳችንን።
የምትሸከመው ራስህ ነው።
ይሄን ካረግን ያው فريق في الجنة وفريق في السعير። ስለዚህ የሰው ልጅ አላህ ነፃ የሆነ ምርጫ ሰጥቶታል። ነፃ የሆነ ምርጫ ሰጥቶታል። አላህ ሩቅ አዋቂ ነው። ሁሉም ነገር አስቀድሞ ያውቃል። ነገር ግን ዛሬ አንድ ሰው ብድግ ብሎ ራሱን ወደ መልካም ነገር ማስጓዝ ይችላል። በተቃራኒው ደግሞ ራሱን ወደ ሐራም ማምጣት የሚችልበት ነገር አለ። ባይሆን ነገርየው ቀላል አይደለም። Challenge ነፍሳችን ታደርገናለች። ከነፍሳችን ፈተናዎች ብዙ አይነት ፈተናዎች አሉ። ከዛ ውስጥ አንዱ እቺን ነፍስ challenge ኧን ማለፍ ነው። ዞሮ ዞሮ የሰው ልጅ ነፍስ challenge ማታረገው ቢሆን ወይ ማታስቸግረው ቢሆን ኖሮ መላኢካ ይሆን ነበር። After all መላኢካ ይሆን ነበረ። ነገር ግን ማዕረካ አለበት።
ትልቅ ማዕረካ አለበት፣ ፍልሚያ፣ የፍልሚያ ሜዳ ነው ከነፍስ ጋር የሚያደርገው ፍልሚያ።
ሐቂቃ ከዚህ ጋር ያው አንድ ታላቅ ዓሊም ኢማሙ ሸሂድ ሐሰን በና ምን ይላሉ? ትልቁ ሜዳችሁ ወይንም የመጀመሪያ የትግል ሜዳችሁ ነፍሳችሁ ነው ይላል። إذا استطعتم እሷን ከቻላችኋት ሌላው ነገር በአጠቃላይ ምንም የሚበግራችሁ ነገር የለም፣ ቀላል ይሆናል ይላሉና እሷን ተዋግተን እሷን challenge አድርገን ማረፍ ይጠበቅብናል ማለት ነው።
ኢንሻአላህ ያው ወደ ሰዎች ክፍልፋይ ከመግባታችን በፊት ኢንሻአላህ ፈትሕ እዚህ መውቂፍ ላይ ይሄ የሰው ልጅ ማንነትን አላህ ስብሓነሁ ወተዓላ ይሄ እንግዲህ ከላይ monitor የሚያደርግበት ትልቅ ረሱል ሰለላሁ ዐለይሂ ወሰለም አላህ ከፈጠራቸው ፍጥረታት ይሄ አቅል የሚባለው ትልቅ ነገር አላህ monitorize እንዲያደርግ መቆጣጠሪያ አድርጎለታል። እክትያሩን ማለት ነው። ሁለቱንም እንዲያይ እንዲያውቅ ይህንን ማዕሪፋ እንዲሰበስብ። ለዚህ ነው ይሄ ትልቅ ከዛ ከኢማን ጋር ሲዋሃድ ኢማን የሚባል ከሰማይ ሩህ ሲመጣላት ነፍስ አቅም ታገኛለች፣ ቁዋ ታገኛለች። ሩህ ብቻ ብንኖር ይሄ ከአላህ ጋር የመጣው ኑር ሲበልጥ ያው ቅድም እንዳልነው ከመላኢካ ይሆናል። መጥፎ ነገር አይሰራም፣ ሁሉ ነገርን እንትን ይላል፣ ሻህዋ የለበትም ነበር የሚሆነው። አይበላም፣ ሐታ አይጠጣም፣ ጀሰድ የሚባል ነገር ሳይኖረው ሲቀር ማለት ነው። ይሄ አፈራዊ part ኡ ሁሌ ሻህዋ ነው፣ ፍላጎት ነው፣ ጉጉት ነው። የሆነ ነገር ላይ የሆነ ጠንካራ የሆነ ሐምል የሚደረግ የሆነ ትዕዛዛት ሲመጡበት ስልቹ መሆን ነው፣ ገፍላ፣ የተለያዩ ባህሪዎች አሏት። በኋላ በደንብ እናያቸዋለን ኢንሻአላህ። እነዚህን ሁላ የሚያሸንፍበት ቁዋ ኢማኒ ከአላህ የሆነ ሩህ አላህ ሰጥቶታል። አልቀልቡ ኸልቁላህ ይላሉ። ቀልብ የአላህ ፍጡር፣ አልወሕዩ ሁወ ከላሙላህ፣ ወሕይ የሚባለው ነገር ደግሞ የሚመጣው ከአላህ ስብሓነሁ ወተዓላ ነው። ይሄ ከአላህ የሚመጣ ቁርአን፣ ሐዲስ፣ ማንኛውም ነገር ቀልብን ምን ይላታል? ዩሸጅዕሃ፣ ያጠናክራታል፣ ጀግና ያደርጋታል፣ ኸይር ነገር ላይ እንድትበረታ ያደርጋታል። ኢንሻአላህ ፈት ሰዎችን ከፋፍለን የምናይበት ሐለት ላይ ደረስን ይመስለኛል። አላህ ስብሓነሁ ወተዓላ የሰዎችን ኒስፍ ከዚህ ከነፍስ ጋር ያላቸውን ማዕመላ ቁርአንም ላይ ጠቀሰዋል። እንዲሁም ዑለሞች ደግሞ ለተንሲፍ ከዒባዳ አንጻር የከፋፈሉት ክፍያ አለ። እስቲ ሁለቱንም አንድ ላይ ደብለቅ አድርገን ኢንሻአላህ እናቀርብ እስቲ።
መርሐባ። እዚህ ጋር ግን ያው አንድ የትግል ሜዳ መሆኗን አነሳስተናል። አላህ ሱብሓነሁ ወተዓላ በሱረቱል ሙልክ ላይ አለዚ ኸለቀል መውት ወልሐያት ሊየብልወኩም አዩኩም አሕሰኑ ዐመላ ይላል። ማለትም ይህ ዱንያ የተፈጠረው እኛ የሆነ ቀጥ ያለ መስመር ደስ የሚል smooth የሆነ ህይወት እንድንኖር አይደለም። ምናልባት በየፌርማታዎች challenge የሚያደርጉን ነገሮች አሉ። ቀልባችንን ኢስላህ ባረግን ቁጥር ወደ አላህ እንቀርባለን። አንዳንድ ፈተናዎች ደግሞ ይመጡና challenge ያደርጓታል ቀልባችንን፣ ወደ መውደቁ እንመለሳለንና ዱንያ የተፈጠረው ልክ የሰው ልጅ ከዚህ ከምርጫ ጋር ከ choice ጋር ምናምን የምናነሳቸው ነገሮች እንዳሉ ሆኖ ግን ይህ በቃ ይህ ዱንያ እቺን ቀልባችን በከፍታና በዝቅታ ውስጥ አንዴ ከፍ ያለው ደረጃ ላይ ሰቅለን እስከምናስቀምጣት ድረስ ተርቢያ ተደርጋ ታንጻ ከፍ ብላ እንደው ማትወላውልበት ደረጃ ላይ እስክትደርስ ድረስ ውጣ ውረዶች አሉት፣ ፈተናዎች አሉትኝ። ሀቂቃ ላፍታ ትኩረታችንን ከሷ ላይ ዞር ማድረግ የለብንም። አልፈነዋል የሚባል ነገር የለም።
ሙጃሃዳ ሁሌ ያለ የትግል ሜዳ ላይ ነው ያለነው።
የትግል ሜዳ ላይ ነው ያለውና የመጀመሪያው ያው ዑለሞቹ ቂስም ባስቀመጡት መልኩ አላህ ሱብሓነሁ ወተዓላ በቁርአኑ ላይ ያስቀምጠዋል። የመጀመሪያው ነፍሱን የሚታገል አጥብቆ የሚታገል ሰው አይነት ባህሪ አለ። ምናልባት ይሄ የተሳካላቸው ሰዎች አላህ በቁርአኑ ያነሳቸው ቀድ አፍለሃ መን ዘካሃ ወቀድ ኻበ መን ደሳሃ የተባሉት ሰዎች አሉ። አላህ ነፃ አድርጓቸው ቀልባቸው ላይ የበላይ መሆን የቻሉ ማለት ነው። ልክ ይሄ ቀልቡ ላይ ትግል የሚያደርግ በጣም የሚታገል ማንነቱ ላይ ራሱን ለመለወጥ የሚጥር የመጀመሪያው የነፍስ type ነው። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንመጣለን። ውድና የተከበራችሁ ተመልካቾቻችን አብራችሁን ሁኑ።
ካፍታ ቆይታ በኋላ ተመልሰናል። ፈትሕ የሰዎችን ቅስም እያየን ነበረ። ኢንሻአላህ እስቲ ቀጥል።
ያው ይሄ ነፍሱን የሚታገል ሰው ባህሪ ነፍሱ ላይ ጦርነት ያወጀ፣ ሸሯን ያወቀ፣ በሷ ላይ የበላይነቱን የተቀዳጀ ሰው ነው። አንድ ሰው ይህን ካረገ በኋላ ማንነቷን አውቋል፣ እንዴት challenge እንደምታደርገው አውቋል። አላህ ሱብሓነሁ ወተዓላ يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي የተባለች ነፍስ አለች። አንቺ የተረጋጋሽ ነፍስ ሆይ የአላህ ሱብሓነሁ ወተዓላን ጀነት ግቢ ተብላ የምትሸለምበት ሁኔታ ነው ያለውና እስኪ እዚህ ላይ
ይሄ ተቅዮቹ የሳሊሆቹ መንገድ ማለት ነው። ፈትሕ አይደል? እንግዲህ ወላሂ ይሄ ማዕረካ በጣም ትልቅ ትግል ነው። ነፍስህን ያታግልሃል። ለዚህ ነው አላህ ወለነብሉወነኩም ሐታ ነዕለመ ልሙጃሂዲነ ሚንኩም ይላል አላህ። ከእናንተ ወነብሉ አኽባረኩም ይላል። ይሄ ፈተናው በቃ ማን ነው ታጋይ? ማን ነው ነፍሱንስ የሚያሸንፈው? ከውጭ ያለውን ውጣ ውረዶች ማን ነው የሚያሸንፈው? ይሄ ይቀጥላል። ይህንን አላህ እስኪያቅም ይሄ ፈተና አይቆም። ይህ ፈተና ቀጣይነቱ ላይ ግን ከፍ ያሉ የዓሪፎቹ የሷሊሆቹ የሲዲቆቹ መንገድ አለ። እነዚህ انتصار ያደረጉ ናት። ነፍሳቸውን ሙጃሃዳቸውን በነስር የጨረሱ ከፍ ያለ የመታገያ ጠባብ ቀዳዳ ያላቸው ማለት ነው። አጥብበዋት አጥብበዋት ይሄ መግቢያ ቀዳዳውን የሸይጣኑን የነፍስያውን ጨፍልቀው ጨፍልቀው አዳክመውታል ማለት ነው። አላህ ዘንድ ጋር እንዳልከው ሲገናኙ ከፍ ያለ ደረጃ ያለባቸው ኢጥሚናን እንዳለ ሁላ እዚያ አላህ እነዚህን ሰዎች ሲል إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة ይላል። አላህ ስብሓነሁ ወተዓላ ከምእመናን اشترى ገዛ ይላል። ምንድን ነፍሶቻቸውንና ከዛ በኋላ ገንዘቦቻቸው ንብረቶቻቸውን ወሰደ ገዛ። بأن لهم الجنة ለእነሱ ከዛ በኋላ አላህ ምን አላቸው? የአላህ سلعة الله الغالية ውዷን ዕቃ አላህ እንትን ይላቸዋል። ይህንን ምን ያደረጉ ናቸው ሀያታቸው ይህንን ነገር በደንብ ገብቷቸው ሀታ ከዛ ቀጥሎ የሚያመጣው ምንድን ነው? ሜዳው ይሄ የንግድ ቦታ ያለበት ቦታ እስከ ነፍስ መክፈል የሚደርስ ፈየቅቱሉ ወዩቅተሉ ይሄ ደረጃ ነፍስን እስከ መስጠት የሚደርስ ደረጃ ነው። መግደል ያለበት ነው፣ መገደልም ያለበት ደረጃ ነው ይላል። ወዕደን ዐለይሂ ሐቀን ፊ ተውራት። ይህ አላህ ስብሓነሁ ወተዓላ የአላህ ቃል ኪዳን ነው። ፈስተብሽሩ ቢበይዒኩም አለዚ ባይዐቱም ቢህ ይላል። ከዛ አላህ ምን አይነት ንግድ ነው? ምን አይነት ውል ነው ከአላህ ጋር የምታረገው? ይህንን የተረዱ ትልልቅ ሰዎችም ያላቸው ወደ አላህ የቀረቡ የዓሪፎቹ መንገድ ይሄ እንግዲህ ከፍ ያለው።
መርሐባ ወንድም ዑመር፣ እዚህ ላይ ሙፈሲሮቹ ብዙ ያነሳሉ፣ ሐሰን አልበስሪን ጨምሮ በተለይ ሰይድ ቁጥብ የዚችን ነፍስ ባህሪ ሲገልጹ አንደኛ ልክ እንደ ተራራ የጸናች ነች ይላሉ። እንደ ተራራ የጸናች ነፍስ ምንም አትወላውልም። ምንም አይነት ችግር ቢመጣ ቀጥ ትላለች። ሐቂቃ የተለያየ ዓለም ላይ አይተናል። ገዛዎችን እንደ ምሳሌ ማንሳት እንችላለን። ነገር ግን ዱንያ ላይ ሲኖር አንድ ሙእሚን ነፍሱን በዚህ level ከፍ አድርጎ ከሰቀላትኝ፣ ከፍ አድርጎ ካነሳትኝ፣ ዱንያ ላይ የሚደርስበት ማንኛውም ነገር ደስታም ይሁን መከራ፣ ሀዘንም ይሁን ምን፣ አትጠራጠርም፣ አታፈገፍግም፣ ቀጥ ነው የምትለው። የተለያዩ እኛ የህይወት ጥፋቶች ሲገጥሙን ምን ያህል ነው የምንርበተበተው? ሐቂቃ አላህ እነዚህን ሰዎች በጣም አወድሷቸዋል። ወለዚነ አመኑ አሸዱ ሑበን ሊላህ፣ እነዚያ ያመኑ ሰዎች ለአላህ ያላቸው ፍቅር ከልክ ያለፈ ነው፣ ከወሰን ያለፈ ነው፣ በጣም አላህን ይወዳሉ ይላል። ሐቂቃ እንደው እንደሚወራው አይደለም ነገሩ። ምናልባት አብዛኛው ማህበረሰብ ያለበት የነፍስ type አለ እዛ ውስጥ የሚካተት፣ ግን ይሄ ግን በጣም ጥቂቶች እኔ የሚመስሉኝ ልክ እንደነ አቡበከር ሲዲቅ ረዲየላሁ ዐንሁ። ሰይድና አቡበከር ይህ የቁርአን አያ እንደወረደ በጣም ይሰማቸውና ማልቀስ ይጀምራሉ። ከሰዎች መካከል የቅርቢቱን ዓለም ጸጋ የሚፈልግ አለ፣ ከሰዎች መካከል ደግሞ አኸራን የሚፈልግ አለ ሲባሉ በጣም ተሰማቸው ይባላል። ምን አቡበከር ምን ሆነህ ነው? ምንድን ነው ያስለቀሰህ ሲባሉ እኔ እኮ አላህን ነው የምፈልገው፣ እኔን የሚፈልግ አለ አላለም ብለው አቡበከር ይሄን ተሰማቸውና እኔ ከዚሁ ጋር ራቢያተል አደውያን በጣም ትመጣብኛለች ሁልጊዜ ማለት ነው። ያው ንግግሯን ዑለሞች በተለያየ ሚዛን ያስቀምጡታል። ግን ሐሰኑል በስሪ ጠየቋትኝ፣ ምንድን ነው የኢማንሽ እንደ ዋና እንደው እንትን ምንድን ነው የእምነትሽ ምንጭ ዋናው ምንድን ነው ብለው ሲጠይቋት ሐሰኑል በስሪ ምን አለች? እኔ አለች አላሁ ሱብሓነሁ ወተዓላን ጀነቱን ፈልጌ አልገዛውም፣ እንደዚሁም ደግሞ እሳቱን ፈርቼ አልገዛውም። እኔ አላህ የምገዛው ለፍቅሩ ብዬ ነው አለች ይባላል። ዱንያ ላይ
ከፍ ያለ አላህን የመተሳሰብ ጥግ አይመስልም?
እንደነዚህ አይነት ትልልቅ ሰዎች የደረሱበት ነው። ያኒ ስናወራው ምናልባት እኛ አቃለን ነው ከሆነ ሐቁን ላንሰጠው እንችላለን ብዬ ስለሰጋሁኝ በእነዚህ ሰዎች አንጻር እንትን ልበለው። ቅድም እንደ እየጀማመር ነው የነበረ አንድ ሀሳብ አለ። አሁን ባለንበት ሀል አላህን መገናኘት እንፈልጋለን እያለን ነበርና ያው አላህ ሱብሓነሁ ወተዓላ መገናኘት የፈለገ አላህ እሱ መገናኘት ይወዳል። አላህን ደግሞ መገናኘት የጠላ አላህም እሱ መገናኘት ይጠላል። ኢላ መታ ነው እዚህ ጋር ጥያቄው። ማለትም ነፍሳችንን እቺን የማሻገር ሂደት ማለት መቼ ነው የምናልቀው? መቼ ነው የቤት ስራው የሚያልቀው?
ፈትህ ሐታ አላሁ ሙስተዓን። እቺ የነፍሳችን ቁሽሽና ይሄ እነዚህ ትልልቅ ስብዕናዎችን ስታይ ዛሬ ወደ አንድ ሁሌ ወለዓለሁ ይህንን ጉዳይ የዓሊሞቹ የአሪፎቹ የሚያነሱት ጉዳይ እነሱ የሚያነሱት አጀንዳ ነበር። አላህ እጃችን ላይ ጣለውና ነው። ሐቂቃ ዛሬ ይሄ ጉዳይ የነፍስ መስተካከል ኃይል የመሆን ጉዳይ እስከምን ይደርሳል? ፈት ዛሬ መስጂዶቻችንን አይታቸው ከሆነ ሰዎች ወንድሞች፣ የዲን ሰዎች እርስ በርስ የሚገፋፉባቸው፣ አላህን እንፈራለን የሚሉ ሰዎች እኔ የተሻለ አላህ እንፈራለሁ ብለው ለማሳየት የሚጓጉባቸው ቦታዎች ሆነዋል። ሀታ አሪፎቹ ሲገልጹት ይሄ ኺላፍ ላይ ራሱ አደብ እኮ ያስፈልገዋል። ይሄ ነፍሱ የተስተካከለ ሰው የራሱን አንዳንዴ ሁሉ ነገርን አንዳንዴ ወለዓለሁ ወደ አላህ የሚጠራ መስሎት አንዳንድ ሰው ወደ ራሱ ይጠራል። ወራኢ ሰዋብ የኔ እኮ እኔ የማየው እይታ ትክክል ነው። ወራኢ ገይሪ እንደው ከኔ ውጭ ያለ ደግሞ የሕተሚሉ ኸጣ እንደው የኛ እኔ ሀሳቤ የኔ እይታ ውሸት ሊሆን ይችላል ማለት ልሳሳት እችላለሁ ማለት ቀዳዳ እንኳን አይፈልግም ወንድም። ሐቂቃ ወራኢ ገይሪ ኸጣውን የሕተሚሉ ሰዋብ ማለት አለበት። ሐቂቃ ከኔ ውጭ ያለ ወንድም እኮ የተሳሳተ ነው ብዬ እኔ አምናለሁ፣ ግን እውነት ሊሆን እኮ ይችላል።
አይተሃል ያሉ ጭቅጭቆችን፣ ያሉ ሚዲያው ላይ ያሉ ህብረተሰባችን ያለባቸው ችግሮችን ስታይ ሐቂቃ ወላሂ መነሻው ይሄ የነፍስ መበላሸት ነው። ነፍስ ላይ እንቲሳራ ለማድረግ ነው። ሄደ አላህን ስብሓነሁ ወተዓላ ወጅህ ያደረገ አላህ ረሒመሁላሁ አዕዘመ አጅረህ ሼህ ሰዒድ ሁሌ የሚሏት ነገር አለ። አንድ ሰው አላህን የሚፈራ ከሆነ በአላህ ውዴታ ስር መስጂድ ውስጥ ከፍቶ ሊጨቃጨቅና ሊጠላላ አይችልም ይላሉ። አንተ አላህን የምትፈልግ ከሆነ እዛ ጋ ያለ ለዲን የሚታገል ወንድም፣ እዛ ጋ ያለ አላህን ለማወቅ ትግል የሚያደርግ የአላህ የሰጠ ስንቅህ እንዴት ከአላህ መንገድ የሚወጣ ሰው ይሆናል? እንዴት አላህን የምትጠላው አንተ ከእሱ ጋር የምትታገለው ነፍስያህን ኢጎህን ዝቅ አለማድረግህን ትተህ ሐቂቃ ብዙ ጊዜ በሽታዎች ይሄ ውጭ ያለው ፈሳድ መገለጫ ይህንን انتصار ለማድረግ ሆኖ እናገኘዋለን። ፈትህ ኢንሻአላህ ዚያዳ ካደረግን ሁለተኛው part ደግሞ ረጅም የሆነ እንደ ጉዞውን ጀምረ ነው ባንጨርሰው እንኳን የብዙዎቻችን ሐለት ያለበት ነው። ይሄ አንድ ሰው مجاهد لنفسه መሆን እንኳን ቢያቅተው እዚህ ማዕረካ ላይ በተቃራኒ ያለው عابد لنفسه وهواه የሆነ ሰው አለ። ይሄኛው ዛሬ እንግዲህ እንደ ኸይር ብትነግረው የማይገቡ ለነፍሱ ሁለተኛው ቅስም ነው አይደለ? ነፍሱ ይሄ ለነፍሱ በጣም ባሪያዋ የሆነ እሷ የምታዘዝ አላህ ስብሓነሁ ወተዓላ ሲገልጸው أفرأيت من اتخذ إلهه هواه ይላል። አልነግርህም እንዲህ አላየሁም ያን እንደው ነፍስያውን አምላኩ አድርጎ ኢላህ ነው። አታ በቃ ነፍሴ ፈልጋለች አራት የሆነ ምክንያት ስትጠይቀው ለምንድን ነው ይሄን ያደረገው? በቃ ፈለግኩ ይላል። ሚዛኑ ምንድን ናት? ነፍሱ ናት። የሆነ ነገር ሲፈልግ የሚያደርገው ነፍሱ የፈለገችው፣ ነፍሱ ካልፈለገች አልጣመችኝም የሚል ሰው ተቃራኒ ሆኖ ከቅድሞቹ ከሳሊሆቹ መንገድ እጅግ በጣም ተቃርኖ ያለ ልቦናው የተሸፈነ ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን አላህ ያለው ስራው ወንጀሉ ከላ በል ራነ ዐላ ቁሉቢሂም ልባቸው ላይ አሸገባቸው ይላል። ማ ካኑ የክሲቡን ስትሰራው ትንንሹ ወንጀል ተደምሮ ነው። ኢንሻአላህ እኛ ሁሌ ወንጀለኛ ነን። ሐቂቃ ከአላህ ጋር ታለቅሳለህ። አላህ የሚምርህን ወንጀል ያንን ሁላ አይወፈቅም ይሄ ሰውዬ ዩቡን ከም ተራ ይህንን ሰውዬ እንዴት ታየዋለህ? እስቲ ፈዚላ።
አላህ ሱብሓነሁ ወተዓላ በቁርአን ላይ እንደገለጸው ይህ ነፍስ አማረቱን ቢሱ በመባል ይታወቃል። መጥፎን እንጂ ማታዘው ነፍስ፣ ስሜቱን የስሜቱ ባሪያ የሆነ ሰው ማለት ነው። ብዙ ጊዜ እናውቀዋለን ማንነታችን ላይ አንዳንድ ጊዜ ቀልባችን ከአቅም በላይ ትሆንና ትንሸራተትና እሷ ብቻ የምትፈልገውን ነገር እናደርጋለን። ሲርባት መብላት፣ ጠግባም ሌላ ነገር መፈል ተነውዕ ትፈልጋለች። ከዛ ሸህዋ፣ ከልክ ያለፈ ሸህዋ። ይህ አይነት type ሰው ምን ይላሉ? አይኑን መግዛት ያልቻለ፣ ብልቱን መቆጣጠር ያልቻለ፣ የዘመናችን የእሳት ወላፈን ዝሙት normalization ተደርጎ ያለበት ተጨባጭ ላይ ያለ ነውና ማህበረሰቡ አብዛኛው ምናልባት ይሆናል ተብሎ የሚታመነው ሌላ ነው። ነገር ግን ፊት እያደረገ ደግሞ ያለው ነገር ሌላ ነውና ይህ ነፍስ ከሸህዋ ጋር የተያያዘ በቃ ነፍሱን መቆጣጠር አቅቶት እንደፈለገ ብቻ act እያደረገ የሚኖር የነፍስ type ነውና እዚህ ላይ ዑለሞቹ ብዙ ነገር ብዙ ታሪኮች ተጠቅሰዋል። ግን የመጀመሪያው ያው የቃቢልን ማንሳት እንችላለን። ሀቢልና ቃቢል አላህ ሱብሓነሁ ወተዓላ በቁርአን እንደገለጸው ማለት ነውና የወንድሙን ነፍስ ለመግደል ነፍሱ አስጌጠችው፣ ሸልማ አሳየችው። ወንድሙን ገደለው፣ ከተጸጻች ሆነ ማለት ነው። ያው ዞሮ ዞሮ ነፍሳችንን ኸይር መስራት አቅቷት ተሸንፈን ያን መጥፎ ነገር ለስሜታችን ብለን ከሰራነው በኋላ ከከሳሪ ነው የምንሆነው። ሁሌም ጸጸት ነው። ማንኛውንም ሐራም ነገር ሰርቶ satisfied የሚሆን ሰው የለም፣ እንደው በየትኛውም ሚዛን ማለት ነው።
ሆነም ቢባል ለህዛው ትንሽ የሆነ ሰዓት ማለት ነው።
ያቺ የምናደርግባት time ነው። ወዲያውኑ ያው ቀልባችን አላህ ንጹህ አድርጎ ስላስረከበን ደስተኛ ሆነን አንጨርሰውም።
መጨረሻ ላይ ወደ ውስጥ ግጭት ይመጣል። ከዛ በኋላ ያው ሌላ አይነት ስሜት ይሰማናል። ተለዙዝ ማድረግ አንችልም። ሐቂቃ እውነተኛ ደስታ፣ እውነተኛ ፈንጠዝያ፣ ፈላህ ያለው አላህም ቀልባችንን በሚፈልጋት ሁኔታ እሷን ማሳመር መሸለም ስንችል ነው። ውድና የተከበራችሁ ተመልካቾቻችን የሚቀጥለው ፕሮግራማችን እስከምንገናኝ ድረስ አብራችሁን ሁኑ። ሌሎች ፕሮግራሞች ይቀጥላሉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።